ሰላም እንዴት ናችሁ? ውድ የቻናል ቤተሰቦች ሁሉ ሰላም፣ የሰላም ፈጣሪ ሰላሙን በያላችሁበት ያብዛላችሁ። ፍቃዱ ተገኘ ነኝ። ቻናሉ ደግሞ የሰው ዓለም። ለቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብነታችንን አጠናክር። ቪዲዮን ደግሞ like በማድረግ ብትጀምሩ ለበርካቶች እንዲደርስ ለማድረግ ይረዳናልና like ይደረግ። እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት አንድ አባት የ12 ዓመት ልጁን ሴተኛ አዳሪ ያደረገበትን በእውነተኛ ታሪክ ላይ የተመሰረተ አሳዛኝ ታሪክ ሲሆን ታሪኩን የምትወዷት ፊያሜታ አማሃ ጥሩ አድርጋ አዘጋጅተዋለች። ከጅማሬው እስከ ፍጻሜው እንድታደምጡት ጋበዝኩ። እነሆ ወደ ትረካው። ከዛ በፊት ግን ቪዲዮ like ማድረግ እንዳትረሱ። ከዛም subscribe ያላደረጋችሁ subscribe ይደረግ። መልካም ቆይታ። ልጁን ሴተኛ አዳሪ ያደረጋት በእውነተኛ ታሪክ ላይ የተመሰረተ ከፊያሜታ አምሃ። ተፈጥሮ ራሱ ለወንድ የምታዳላ ይመስለኛል። አሁን ላይ የተረዳሁት ነገር ቢኖር ይህንን ነው። ሴት ልጅ ከፈተናና ከመከራ ተገምዳ የተሰራች ይመስለኛል። ብዙ ጊዜ ራሷን እንድትጠላና ፈጣሪዋን እንድታማረር የሚያደርጓት ችግሮች ይፈራረቁባታል። አንዱን በድል ተወጣው ስትል ሌላኛው ፈተና ተራውን ጠብቆ ይጋረጥባታል። ብልህ ነኝ ብላ ስታስብ ጅል ያደርጋታል። እኔም ሴት ነኝ፣ ብዙ መከራና ስቃይን አስተናግጃለሁ። አሁን የምነግራችሁ ከተጸነስኩበት ጊዜ ጀምሮ አሁን እስካለሁበት ያለውን የህይወቴን ጊዜ ነው። ሐረጓ እባላለሁ። ያደግኩት በእንጀራ አባት ነው። አባቴን አላውቀውም። እኔ ሳልወለድ ነው የሞተው። የሞተው በእናቴ ምክንያት ነው። እናትና አባቴ ሳይተዋወቁ በቤተሰብ ነው የተጋቡት። እናቴ በጣም ቆንጆ ሴት ስለሆነች ብዙ ወንዶች ቢመኟትም እሷም ተፈላጊ ሴት ነኝ እያለች ወንዶችን እያንጋጋች ብታስከትልም ግን ያገባችው አንድ ወንድ ብቻ ነው። እሱም የኔ አባት ነው። እናቴ አባቴን ማግባት አትፈልግም ነበር፣ ግን ቤተሰቦቿ በግዴታ ነው የዳሯት። አባቴም እሷን ሳያውቃት በቤተሰቦቹ ነው ያገባት። ግን እሱ መልካም ባልና ጥሩ አባት ለመሆን ወስኗል። አባቴ ለእናቴ ፍቅር ባይኖረውም ግን ቀስ በቀስ ፍቅር ይመጣል ብሎ አስቧል። እናቴ ግን ያንን አልፈቀደችለትም። ሁልጊዜም ትጨቃጨቀው ነበር። እንዲሁም በጣም ትንቀዋለች። ይህን ሁሉ ችሎት ነበር፣ ግን አንድ መቋቋም ያቃተው ነገር ነበር። እሱም እናቴ ከሌላ ወንድ ጋር ያላት ግንኙነት ነው። እንደ ጸነሰች ብታውቅም ግን አርፋ አልተቀመጠችም ነበር። አንድ ቀን ከገዛ ጓደኛው ጋር የራሱ አልጋ ላይ ያዛቸው። አባቴ በንዴት ደሙ ፈላ። በያዘው በትር ጓደኛውን ለመማታት ሲሰነዝር ጓደኛው ቀድሞ አጠቃው። ፊት ለፊቱ ያገኘውን ቢላዋ አንስቶ ሆዱ ላይ ሰካበት። አባቴ የሞተው በዚህ መንገድ ነው። ከዛ በኋላ እናቴ ከዛ አካባቢ ወጥታ ወደ አዲስ አበባ ሄደች። ምክንያቱም እዛ ከቆየች የአባቴ ቤተሰቦችና የአካባቢው ማህበረሰብ እንደሚገሏት ታውቃለች። አዲስ አበባም ገብታ ሕይወት ቀላል አልሆነችላትም። እኔን እስክትወልድ ድረስ ከባድ ስራ እየሰራች ነበር። የጽዳት ስራ ትሰራበት የነበረው የሆቴል ባለቤት በእናቴ ቁንጅና ስለተማረከ እናቴን ያግዛት ነበር። እሷም ሴትነቷን ታስጠቅመው ነበር። እናቴ እኔን ከወለደች በኋላ በጽዳት ስራው ቀጠለችበት። እንዲሁም ከሆቴሉ ባለቤት ጋር በጥቅም ተሳሰረች። እሱ ለልጇና ለራሷ የሚሆን ገንዘብ ይሰጣታል። እሷ ደግሞ እሱ በፈለገበት ጊዜና ቦታ ሴትነቷን ያለ ስስት ትሰጠዋለች። እናቴ ከሆቴሉ ባለቤት ጋር ግንኙነት ቢኖራትም ከጎረቤቷ ሙሉቀን ጋርም ሌላ ግንኙነት ነበራት። ሙሉቀን ቀበሌ ውስጥ ትንሽ ስልጣን አለው። እናም እናቴም በጣም ስለወደዳት ሊያገባት ይፈልጋል። ይህን ስራ አቁሚና ልጅሽን በስርዓት አሳድጊ፣ እኔ የምሰራው ለሶስታችንም ይበቃል አላት። እሷ ግን ስራውን ማቆም አትፈልግም። እሱም እናቴን በእጁ እስኪያስገባ ድረስ እሷ የፈለገችውን ማድረግ እንደምትችል ነገራት። እናቴ ስራዋን እየሰራች ሙሉቀንን አገባችው። ሳታገባ የእሱ ሽማ እንደሆነች እንድትቀጥል የሚፈልገው አለቃዋ ማግባቷን ሲሰማ ከስራ አባረራት። እናቴም ቤት ውስጥ ቁጭ ብላ እኔን መንከባከብ ጀመረች። ሙሉ ቀን ለእኔ ጥሩ የሚባል እንጀራ አባት አልነበረም። ከልጅነቴ ጀምሮ በጣም ያሰቃየኝ ነበር። ልጅ እያለሁ ጠጥቶ ሲመጣ በሆነው ባልሆነው እያሳበበ ይደበድበኛል። እናቴን ልጅ እንድትወልድለት ጨቅጭቋት ነበር። እሷም ደግማ መውለድ ትፈልግ ነበር፣ ግን እምቢ አላት። በዚህ ምክንያት በጣም ይጣሉ ነበር። መውለድ አለመቻሏ የእሷ ጥፋት ይመስለዋል። ሙሉ ቀን በእናቴም ሲናደድ ንዴቱን እኔ ላይ ያበርድብኛል። እናቴም ብዙም ለእኔ ግድ አልነበራትም። ስለሱ ክፉነት ሳውራ ልታከብሩ ይገባል፣ ባይወልድሽም አሳድጎሻል በማለት አፌን ታዘጋኛለች። ኧረ እንደውም አንድ ጊዜ ቢላዋ ይዛ አስፈራርታኛለች። ያኔ የ10 ዓመት ታዳጊ ነበርኩ። ጎረቤት ሄጄ እየተጫወትኩ እያለ የጓደኛዬ እናት ስለ ሙሉ ቀን ማውራት ጀመረች። ሰውየው ባለጌና ክፉ ሰው ነው፣ እንዴት ይችን ጨቅላ ልጅ ያሰቃያታል? አለች። የምታወራው ከሌላኛዋ ጎረቤታችን ጋር ነው። ልጅ ስለሆንኩ ጨዋታዬን አቁሜ የእነሱን ወሬ ልብ ብዬ የማዳምጥ አልመሰላቸውም ነበር። እኔ ግን እየተጫወትኩም ቢሆን ስለ ክፉ የእንጀራ አባቴ ሲነሳ ጆሮዬን አቁሜ ነው የምሰማው።
የእሱ ጥፋት እኮ አይደለም፣ እሷ ናት እንጂ ልጇን ቁማ የምታስደበድበው። የወንድ ሱስ ስላለባት ነው እንጂ ባይኖርባትማ እሱን ፈታ እየሰራች ልጇን ታሳድግ ነበር
አለች ሌላኛዋ ጎረቤታችን። የሚያወሩትን አንድም እንኳን ሳይቀር ልቅም አድርጌ ሰምቻለሁ። እናቴ ይህን ሰው ፈታ ሌላ ስራ እየሰራች ያለምንም ስቃይ መኖር እንችላለን። ምናልባት እናቴ ይህን መፍትሄ አላሰበችውም ይሆናል በማለት አብሰለሰልኩ። ወደ ቤት ስሄድ እናቴ በር ላይ ቁጭ ብላ ምስር እየለቀመች ነበር። እኔም እናቴን ለመምከር ከጎኗ ቁጭ አልኩኝ። እናቴ ምስሩን እየለቀመች በመሃል አሻግራ እያየች በሐሳብ ጭልጥ ትላለች። ከሐሳቧ ስትመለስ ምስሩን መልቀም ትቀጥላለች። ከጎረቤት ሰምቼ የመጣሁትን መፍትሄ ለእናቴ ለመምከር ተዘጋጅቻለሁ።
እማዬ፣ ለምን አንቺና እኔ ብቻ ለብቻችን አንኖርም? ከዛ ስራ ትፈልጊና ትሰሪያለሽ
አልኳት። ይህ ንግግር ከኔ አንደበት የመጣ መሆኑን ተጠራጠረች። አተኩራ አየችኝ።
ለምን እንደዚህ አልሽ? አባትሽ ሴት ይሄድ
አለችኝ። እኔም እናቴ ለእኔ ምክር ቦታ መስጠቷን ሳስተውል ጎረቤቶቻችን እንዲህ ብታደርግ ጥሩ ነበር እያሉ ሲያወሩ የነበረውን ማውራት ጀመርኩ። እናቴ በዝምታ ንግግሬን አስጨረሰችኝ። ጨርሼ እና እንደዚህ ብናደርግ የተሻለ አይደለም ወይ እማዬ አልኳት። እናቴ ምስሩን አስቀምጣ እጄን ይዛ ወደ ቤት አስገባችኝ። በቁንጥጫና በጥፊ መታኝ። አልጠግብ ስትል ቢላዋ አንስታ ማስፈራራት ጀመረች። በጣም ፈርቻለሁ። ግን ከዛ ክፉ የእንጀራ አባቴ ጋር ከምኖር መሞትን እመርጥ ነበር። በዚህ ዕድሜ ሞትን እመኝ ነበር። እናቴ ክፉና ጨካኝ ናት ብዬ መወንጀል አልፈልግም። ምክንያቱም እሷም በውስጧ ንዴትና ተስፋ መቁረጥ ነግሶባታል። እናቴ አባቴን ባታገባና እኔን ባትወልድ ኖሮ እዛው ተወልዳ ያደገችበት ቀዬ የምትፈልገውንና የምትወደውን ሰው አግብታ ደስተኛ ሕይወት መኖር ትችል ነበር። እናቴ ብትመታኝም ብታስፈራራኝም አልጠላትም። እሷ እናቴ ናት። የዛን ቀን ቢላዋ ይዛ ስታስፈራራኝ እንጀራ አባቴ ሙሉ ቀን ደረሰ። እናቴ በምታደርገው ነገር ደንግጦ ቢላዋን ለመቀማት አልሞከረም።
ምን አለ እርስ በርስ ተገዳድላችሁ ከሁለታችሁም ብገላገል
አለ። እናቴም ፈልጓት ነው ያገባት። አሁን ግን የተገላቢጦሽ ሆኖ እሷ ፈላጊ እሱ ደግሞ ተፈላጊ ሆነዋል። እናቴ ውበቷ ረግፎ በማዲያት ትወርሳለች። ያቺ ውብና ኩሩ ሴት አሁን ተንኮታኩታለች። እኔ ጡት ማጎጥጎጥ ስጀምር የእንጀራ አባቴ አይኑ እኔን ይከተለኝ ጀመር። ሁኔታው ስለተቀያየረብኝ ቤት ውስጥ ከእሱ ጋር ብቻዬን አልቀመጥም። ግን አንድ ጊዜ ቤት ውስጥ ብቻዬን አገኘኝ። እናቴ ቤት ውስጥ የለችም። እኔ ደግሞ ወጥ እየሰራው ነበር። እሱ ከስራ መምጣቱ ነው። እናቴ እሱ እስኪመለስ የምትቆይ አልመሰለኝም ነበር። እንደዚህ መቆየቷን ባውቅ ኖሮ ቤት አልቀመጥም ነበር። ብቻዬን እንደሆንኩ ሲያውቅ ፈገግ አለ። ፊት ለፊቴ ቁጭ ብሎ በአይኖቹ ይከታተለኛል። ከዛም በበሩ ነፋስ እየገባ ስለሆነ መዘጋት አለበት በማለት ተነስቶ በሩን መለስ አደረገው።
አሁን መፍራት ጀመርኩ። ከጎኔ ቁጭ አለ። ከዛም ያለምንም ማፍረት በድፍረት እጁን ወደ ጡቶቼ ሰደዳቸው። ልቤ በፍርሃት እየመታ ነው። ከተቀመጥኩበት ስነሳ እጄን ስቦ ጭኑ ላይ እንድቀመጥ አደረገኝ። ምንም ቃል ሳይተነፍስ ይነካካኛል። እንዲለቀኝ መታገል ጀመርኩ። እሱ ግን ከኔ በላይ ኃይል አለው። ስንታገል ከሰሉ ላይ የተጣደው ወጥ ተደፋ። አሁን ይበልጥ ኃይሉን እየተጠቀመ ነው። እኔም መጮህ ጀመርኩ። ወለሉ ላይ አስተኝቶኛል። እንደዛ እየታገልን እናቴ በሩን በርግዳ ወደ ውስጥ ገባች። አንገቱን አንቃ ከላይ ላይ አነሳችው። እናቴ እንደዚህ ተናዳ አይቻት አላውቅም። ጉሮሮውን አንቃ ታስፈራራው ጀመር። ከዚህ በኋላ የልጄን ጫፍ ብትነካ እገልሃለሁ እያለች አስፈራራችው። እናቴ ይህን ያክል ትወደኛለች እንዴ ብዬ እስክጠራጠር ድረስ አስገረመችኝ። እናቴ ብትደበድበኝም ብትጮህብኝም ግን ሌላ ሰው ጫፌን እንዲነካኝ አትፈልግም። እኔን የምትወደኝ ብቸኛ ሴት እሷ ናት። እሷን የምወዳትም ብቸኛ ሰው እኔ ብቻ ነኝ። የሰፈር ሴቶች ከእሷ ጋር መቀራረብ አይፈልጉም። ምክንያቱም ከዚህ በፊት ትንቃቸውና ከአጠገቧ እንዲደርሱ ስለማትፈልግ ነው። ከጊዜ ቆይታ በኋላ ብቸኛ እየሆነች ሄደች። ንዴቷንም ብሶቷንም ከኔ ላይ ትወጣለች። እናቴ እኔን ብታሰቃየኝም እኔ ግን የእሷ ሁኔታ ያሳስበኛል። የሰው ልጅ ብዙ መከራ ያሳልፋል። የህይወት ጉዞም በፈተና የተሞላ እንደሆነ ስለሚያውቅ ለቀጣይ ፈተና ይዘጋጃል። ግን ይሄ የሚሆነው በውስጡ ተስፋ ሲኖር ነው። ተስፋን ያልሰነቀውና ሁሉም ነገር ነገ አዲስ ይሆናል ብሎ ካላሰበ ጨዋታው አለቀ ማለት ነው። ሊወድቅ ወይም ሊሰበር ይችላል። ግን ደግሞ ለመነሳት እድል አለው። ሊነሳ የሚችለው ግን በውስጡ ተስፋን መሰነቅ ሲችል ነው። ተስፋው ከጠፋ እሱም ከምድር እንደጠፋ ቁጥር ነው። እናም እናቴ አሁን ተስፋ የላትም። የመኖር ጉጉቷ ጠፍቷል። በሕይወት ተስፋ ቆርጣለች። በአባቴ ላይ ያደረገችው ነገር በጸጸት እንቅልፍ እየነሳት ነው። ከአሁኑ ባሏ ጋር ያላት አስቀያሚ ሕይወት ወደ ሞት እየገፋት ነው። የእናቴ ነገር ቢያሳስበኝም ከጭንቀት ትንሽ ተንፈስ ለማለት ከቤት ወጥቼ ከጓደኞቼ ጋር ለመጫወት እሞክራለሁ። እስከ ዛሬ ለመጫወት ከቤት ስወጣ እናቴ ትንሽ ተጫውተሽ ተመለሺ፣ ደግሞ የሰው ልጅ ደብድበሽ ከነዚህ ነቀርሳ ጎረቤቶቼ ጋር እንዳታጣይኝ በሚል የማስጠንቀቂያ ቃል ነበር የምትሸኘኝ። ዛሬ ግን አስፈቅጃት ለመውጣት ወደ በሩ ስራመድ ወደ እኔ መታ አስቆመችኝ።
ልጄ ከሰው ጋር እንዳትጣይ፣ ደግሞ ታች ሰፈር ያሉትን አቶ መክብብን ታውቂያቸዋለሽ አይደል?
አለችኝ። አቶ መክብብ ታች ሰፈር የሚኖሩ መልካም ሰው ናቸው። እኔም አንዳንዴ ሲከፋኝ ወደ እሳቸው ሄጄ በምክራቸው ተስፋን ሸምቼ እመለሳለሁ።
አዎ እማዬ፣ በደንብ እንደማውቃቸው ታውቂያለሽ። ግን ዛሬ ምን ሆነሻል?
አልኳት።
ልጄ ድንገት እኔ አንድ ነገር ከሆንኩ እሳቸው ጋር ትንሽ ገንዘብ አስቀምጬልሻለሁ። ብዙ አይደለም ግን ባዶ እጅሽን ከምትሆኚ ብዬ ነው
አለችኝ። የእናቴ ሁኔታ እንግዳ ሆኖብኛል። አነጋገሯና ቃላቶቿ ተለይተውብኛል። ወደ ውጭ ለመውጣት ስለቸኮልኩ እሺ በማለት ፈገግ ብዬ ወጣሁ። ወደ ቤት ዞር እያልኩኝ ሳይ እናቴ በር ላይ ቆማ ከኋላ እያየችኝ ነበር። የሰላም ያድርግላት። በኋላ ተመልሼ ስመጣ በትር ወይም ቢላዋ ይዛ ካልጠበቀችኝ እናቴ ጤነኛ አይደለችም ማለት ነው እያልኩ ወደ ጨዋታ ሄድኩኝ። ከጓደኞቼ ጋር እየተጫወትኩ በመሃል በመሃል የዛሬውን የእናቴን ሁኔታ እያስታወስኩ ነው። ከጓደኞቼ ጋር ከምንጫወትበት ፊት ለፊት ቁጭ ብለው ሁልጊዜ የሚረብሹን ሁለት ዱርዬዎች ወደኛ መጡ። የምንዘልበትን ገመድ ቀምተው ወረወሩብን። ጮማው የሚባለውን የሰፈር ልጆች የሚፈሩት ወጠምሻ ወደ እኔ ጠጋ በማለት በሱስ የቀላውን አይኑን አስለመለመብኝ።
አንድ ቀን እንደምቀምስሽ ታውቂያለሽ አይደል የኔ ሽንኩርት
በማለት ፈገግ አለ። በጣም ስለምፈራው ሰውነቴ ይንቀጠቀጣል። በዚህ መሃል ኃይለኛ ጩኸት ተሰማ። የአካባቢው ሰው ጩኸት ወደ ሰማበት ይሯሯጣል። የሚሄዱት ወደኛ ቤት አቅጣጫ ነው። በጣም መፍራት ጀመርኩ። የሆነ ስሜት ውስጤን እያመሰው ነው። እኔም ወደዛው መሮጥ ጀመርኩ። ጓደኛዬ ሩታ ተከትላኝ ሮጠች። ሰፈር ውስጥ እናቴን ቢጠሏትም እኔን ግን አይጠሉኝም። ብዙ ጓደኞች አሉኝ። ከነዛም ውስጥ ሩታ ምርጧ ጓደኛዬ ናት። በጣም ወዳታለሁ። ምክንያቱም የእሷና የኔ ህይወት ስለሚመሳሰል። ሁለታችንም ክፉ የእንጀራ አባት አለን። እሷ ደግሞ ከኔ የባሰ ክፉ የእንጀራ አባት ነው።
በጣም ያሰቃያታል። እናቷንም እንደዛው ይደበድባታል። ግን አሁን እናቷ ለመሞት ተቃርባለች። ሰፈር ውስጥ ድንገት የለቅሶ ድምፅ ከተሰማ ውይ የሩታ እናት ሞተች መሰል ነው የሚባለው። ከሩታ ጋር እየተሯራጥን ወደኛ ቤት ሄደን። አዎ ችግር የተፈጠረው እኛ ቤት ውስጥ ነው። እናቴ አንድ ነገር እንደሆነች እርግጠኛ ነኝ። በቀስታ በሰዎቹ መሃል እየተሽለኮለኩ ወደ በሩ ተጠጋው። ቤት ውስጥ ፖሊሶች አሉ። አይኔ የሚሰቀጥጥ ነገር አየ። እንጀራ አባቴ በደም ተጨማልቆ መሬት ላይ ተዘርሯል። እናቴም እንደዛው። ቅድም እናቴ እንግዳ የሆነ ባህሪ ለምን እንዳሳየችኝ ገባኝ። እናቴ በሕይወት ተስፋ ቆርጣለች። ስለዚህ ሞትን ምርጫዋ አደረገች። ግን አንድ ነገር አሳሰባት፣ የኔ የልጇ ነገር። እኔን ለዚህ ከይሲ ባሏ ትታኝ መሄድ አትፈልግም። እሱ ካለ ሕይወቴን እንደሚያበላሸው ታውቃለች። ስለዚህ እሱንም ይዛው ወደ መቃብር ወረደች። የእናቴን በድን ሳይ ደነገጥኩ። ሩታ እጄን ያዘችኝ። ምንም ሳላለቅስ ከዛ ጫጫታና ግርግር ወጥቼ እግሬ ወደ መራኝ መራመድ ጀመርኩ። ከዚህ በኋላ ማንም ስለ እኔ የሚያስብም ሆነ የሚጨነቅ የለም። ስለዚህ ለእኔ እኔ ብቻ ነኝ ያለሁት።
የት ልትሄጂ ነው?
አለችኝ ሩታ በጭንቀትና በሐዘኔታ እያየችኝ።
አላውቅም፣ ዝም ብዬ እሄዳለሁ
አልኳት። ወደ ቤቷ እንዳትወስደኝ እሷ ለራሷ ከባድ ሁኔታ ውስጥ ናት።
እሺ ግን ራስሽን ጠብቂ
በማለት ተሰናበተችኝ። በእግሬ ብዙ መንገድ ተራመድኩ። ሰዓቱ እየመሸ ነው፣ ግን ማረፊያ የት እንደሚሆን አላውቅም። የማላቀው ሰፈር ደረስኩ። ሰፈሩ አጫጭር ቀሚስ ታኮ ባለው ጫማ ተጫምተው የቆሙ ሴቶች አሉበት። በዚህ በሚሰቅዝ ብርድ እንደዚህ እርቃናቸውን ቆመው የሚያልፈውን መኪና ለማስቆም የሚሞክሩት ሴቶች ይገላምጡኛል። አንዷ ፊት ለፊቴ በመቆም ከእርምጃ ያስቆመችኝ። ማስቲካዋን ቀጭ ቀጭ እያደረገች ታየኛለች።
በዚህ ሰዓት እዚህ ሰፈር ምን ልትሰሪ መጣሽ?
አለችኝ። ንግግሯን የሰሙ ሌሎች ሴቶች ወደ እኔ መጡ። ሁሉም በቁጣ ፈጠጡብኝ። በጣም እንደፈራሁ አስታውቃለሁ። መጀመሪያ ያስቆመችኝ ሴት ለምን በዚህ ሰዓት ወደዚህ እንደመጣሁ ጠየቀችኝ። እኔም ሲቃ እየተናነቀኝ እናቴ ስለሞተች የት እንደምሄድ አላውቅም ብዬ ነው ወደዚህ የመጣሁት አልኳቸው። አሁን ትንሽም ቢሆን ከቁጣቸው መለስ አሉ። አንዳንዶቹ ወደ ስራቸው ተመልሰው የሚያልፈውን መኪና ለማስቆም እየሞከሩ ነው። ጥያቄ የምጠይቀኝ ሴት ግን አልሄደችም። በዚህ ጨለማ የምትሄጅበትን ሳታውቂ እንዴት መንገድ ትጀምሪያለሽ በማለት ተቆጣችኝ። እጄን ይዛኝ በሌላ አቅጣጫ ወሰደችኝ። ትንሽ ከሄድን በኋላ ወደ አንድ ግቢ ይዛኝ ገባች። ግቢ ውስጥ ብዙ ሰርቪሶች አሉ። ወደ አንዱ በመሄድ በሩን ከፍታ አስገባችኝ። ገና ስገባ የቤቱ ሽታ አፍንጫዬን ሰነፈጠኝ። በእርግጥ የሚያስጠላ ሽታ አይደለም የሰነፈጠኝ፣ የሽቶው ጠረን ከቤት መውጫ አጥቶ ስለታመከ ነው። ቤቱ ምስቅልቅል ብሏል።
ለዛሬ እዚህ ዳሪ፣ ነገ በብርሃን ወደምትፈልግበት ትሄጃለሽ
በማለት ከወደ ውጭ ቆልፋብኝ ሄደች። ለዛሬ ማረፊያዬ እዚሁ ሆኗል። ፍራሹ ላይ ጎኔን አሳረፍኩ። አሁን ብቻዬን ስሆን የእምባ ከረጢቴ ተፈታ። እናቴን እያስታወስኩ ማልቀስ ጀመርኩ። እናቴ ስለማትወደኝ እንጂ ብትወደኝ ኑሮ እንደዚህ ብቸኛ አድርጋኝ አትሄድም ነበር። ራስ ወዳድ ስለሆነች ለእኔ ሳታስብ ጥላኝ ሄደች እያልኩኝ አልቅሼ አልቅሼ በዛው እንቅልፍ ጣለኝ። ጠዋት አይኔን ስገልጥ ማታ ቆልፋብኝ የሄደችው ሴት ከጎኔ ተኝታለች። አሁን ከዚህ ወጥቼ መሄድ ይኖርብኛል። ከዚህ በላይ ሌላ ሰው ማስቸገር የለብኝም። በቀስታ ተነስቼ ለመውጣት ወደ በሩ ስራመድ ከእንቅልፏ ተነሳች።
ቁርስ በልተሽ ትሄጃለሽ
አለችኝ።
ረበሽኩሽ መሰል ይቅርታ። ቁርስ መብላት አልፈልግም። ላደረግሽልኝ ከልቤ አመሰግናለሁ
አልኳት። እሷም ተነስታ ፊቷን መታጠብ ጀመረች።
እንድትበይ የጠየቅኩሽ ሳይሆን እያስገደድኩሽ ነው። ቢያንስ በ3 ዓመት እበልጥሻለሁ። ስለዚህ ታላቅሽን አክብሪ
አለችኝ። አነጋገሯ ልክ እንደ እናቴ ትእዛዝ አዘል ነው። ምንም ምላሽ ሳልሰጣት ቁጭ አልኩኝ። ቁርስ ሰርታ አቀረበች። አብረን በላን። ከዛ በኋላም እንድሄድ አልፈቀደችልኝም። እስክትረጋጊ እዚህ መቆየት አለብሽ አለችኝ።
የዛን ቀን የተፈጠረውን ነገርኳት። በጣም ከማዘኗ የተነሳ እያለቀሰች ነበር ያዳመጠችኝ። ህይወት ትባላለች። ቆንጆ ወጣት ናት። እናቷ በልጅነቷ ነው የሞተችው። አባቷ ደግሞ ጠጪና ሴት አውል ነበር። ህይወት በአባቷ ተደፍራ ተስፋ በመቁረጥ ነው ወደዚህ ስራ የገባችው። አሁን ሴተኛ አዳሪ ሆና ህይወቷን ቀጥላለች። በራሷ የህይወት መንገድ ተስፋ ብትቆርጥም ለሌሎች ሰዎች ተስፋ እንዳይቆርጡ እገዛ ታደርጋለች። ጓደኞቿ በጣም ይወዷታል። ምክንያቱም በሁሉም ነገር ከጎናቸው ስለማትለይ ነው። እኔም በህይወቴ ተስፋ እንዳልቆርጥ አግዛኛለች። ከእሷ ጋር አብሬ መኖር ጀመርኩ። ከዛም የአስተናጋጅነት ስራ እንድሰራ የምታውቀው ካፌ ውስጥ እንድቀጠር አደረገችኝ። ጓደኞቿ ለምን ከኛ ጋር አትሰራም፣ ጠቀም ያለ ገንዘብ ታገኝበታለች ሲሏት በጣም ተናዳ ነበር። እኔ እሷ እንደምትሰራው እንድሰራ አትፈልግም። ህይወትን እንደ ታላቅ እህቴ ነው የማያት። የሚገርመው አንድም ቀን እንኳን ተጣልተን አናውቅም። እኔ እሷም በህይወቷ ተስፋ እንዳትቆርጥ ላግዛት እየሞከርኩ ነው። ከዚህ ህይወት ወጥታ ሌላ አዲስ ህይወት አብረን እንድንጀምር እየገፋፋኋት ነው። የእናቴን ሐዘን ከእሷ ጋር ነው የተወጣሁት። ስለዚህ እሷንም ካለችበት ለማስወጣት ጥረት እያደረግኩ ነው። በረፍት ቀኔ ጓደኞቿ ቤት መጥተው ሰብሰብ ብለን እየተጨዋወትን እያለ ህይወት በመሃል አንድ ነገር ስትናገር ሰማኋት። አረብ ሀገር ሄዳ ከዚህ የተሻለ መስራት እንደምትችል እያወራች ነበር። እዛ ሄዳ ብትሰራ የተሻለ ነው። ግን እሷ እዛ መስራት የምትፈልገው የዚህን አይነት ስራ ነው።
አረብ ሀገር ከዚህ የተሻለ ስራ መስራት ትችያለሽ። ብዙ የኢትዮጵያ ሴቶች የራሳቸውንና የቤተሰባቸውን ህይወት የቀየሩት እዛ ሄደው በመስራታቸው ነው
አልኳት። እሷ ግን አንዴ ይሄ ስራ አስሮ ስለያዛት ከዚህ ስራ ውጪ ሌላ አይታያትም።
እዛ ሄዳ የቤት ሰራተኛ ከምትሆንማ እዚሁ ብትሆን ይሻላታል
አለች አንዷ ጓደኛዋ። እነዚህ ሴቶች የሴትነት ክብራቸውን በምቾትና በሜካፕ ሽጠውታል። የተናገረችው ነገር አላስገረመኝም። ይህን ስናወራ ቆይተን ጓደኞቿ ከሄዱ በኋላ ርዕሱን ደግማ አነሳችው። ወደ አረብ ሀገር በመሄድ ራሷን መቀየር እንደምትፈልግ ነገረችኝ። የእውነት ሕይወት ይህን መናገሯን አላመንኩም። ተስፋ የቆረጠች ሴት በአንዴ ተስፋ መለምለሙ ምክንያቱ ምን እንደሆነ ባላውቅም ግን ደስ ብሎኛል። ለመሄጃ የሚሆናት ገንዘብ ከሰራች በኋላ ከዚህ ስራ መውጣት እንደምትፈልግ ነገረችኝ። ይህን ስሰማ ነበር እናቴ የነገረችኝ ነገር ትዝ ያለኝ። እናቴ ከመሞቷ ከጥቂት ሰዓት በፊት አቶ መክብብ ጋር ብር እንዳስቀመጠች ነግራኝ ነበር። እስከ ዛሬ ድረስ ረስቸው ነበር። ለነገሩ ያን ያክል ስላልተቸገርኩ ብሩን አለማስታወሴ የሚገርም አይደለም። እድሜ ለህይወት በብዙ ነገር እያገዘች እዚያ ደርሳኛለች። ግን አሁን ወደ አቶ መክብብ በመሄድ ብሩን መቀበል አለብኝ። ያንን ብር ለህይወት እሰጣታለሁ። ቢያንስ ትንሽ ያግዛታል። በነጋታው ወደ አቶ መክብብ ሄድኩኝ። ከዚህ ሰፈር ከወጣው ብዙ ጊዜ ሆነኝ፣ ግን ሰፈሩ እንዳለ ነው። ምንም የተቀየረ ነገር የለም። በነሩታ ግቢ ሳልፍ ሩታ ትዝ አለችኝ። ይህን ያክል ጊዜ ሳልጠይቃት በመቆየት ያፈርኩ። በዚሁ አናግሬያት ልሄድ ብዬ የግቢውን በር አንኳኳው። ግቢውን የከፈተችልኝ የማላውቃት ሴት ናት። እንዴት አረፈድሽ ብዬ ሰላምታ ሳስቀድም እሷ ግን እየገላመጠችኝ ነው።
ማነሽ? ምን ፈልገሽ ነው?
አለችኝ። አነጋገሯ ራሱ ግብረገብነት እንዳልተማረችና እንደማታውቅ በደንብ ይናገራል።
ሩታን ፈልጊያት ነበር፣ ትጠሪልኛለሽ?
አልኳት። እሷ ካሳየችኝ ስርዓት የጎደለው አነጋገር በተቃራኒው ትህትና ተላብሼ
ሩታ የለችም፣ ከዚህ ቤት ከወጣች ቆይታለች። እናቷ የተቀበረች ቀን ነው ውዱ ባለቤቴ ከዚህ ቤት መንቅሮ ያስወጣት
አለችኝ። የሩታ እናት የሞት አፋፍ ላይ ነበረች። በእርግጥ እናቷ ከሞተች ከቤት እንደሚያባረራት የሚታወቅ ነገር ነው። ለሩታ በጣም አዘንኩ። አሁን የት ትሆን? በቃ ሩታን አጣኋት። በእርግጥ ሰው በሕይወት ካለ አጣሁት አይባልም፣ ግን ከዚህ በኋላ እንደማላገኛት ነው የሚሰማኝ። ስለ ሩታ እያሰብኩ ወደ መጣሁበት ጉዳይ መንገዴን ቀጠልኩ። በመንገዴ ላይ ያለው የኛ ቤት ከነበረው ቤት ሁለት ልጆች እየተሯሯጡ ሲወጡ አየሁ። እዚህ ቤት ውስጥ ብዙ ፈተና አሳልፌያለሁ። ቤቱን ሳስበው በጣም የሚያስጠላ ትውስታ ነው የሚመጣብኝ። ለእነዚህ ታዳጊ ልጆች ግን መልካም እንዲሆንላቸው ተመኘው። አሁን በፍጥነት አቶ መክብብ ቤት ሄድኩኝ።
የአቶ መክብብ ቤት እንደነበር ነው። ግቢው በአትክልት እንደተከበበ ነው። አቶ መክብብ አርጅተዋል፣ ግን አሁንም ከአትክልቱ ስር አጎንብሰው እየኮተኮቱ ነው። ምንም እንኳን ቢያረጁ እኔን ለመለየት አልከበዳቸውም። ፈጥኜ ጉልበታቸውን ሳምኩኝ። አቶ መክብብ እናቴ በአደራ ያስቀመጠችልኝን ገንዘብ ሰጡኝ። እናቴ ያጠራቀመቻትን ገንዘብ ብቻ አልነበረም ያስቀመጠችልኝ። እናቴ ከየት እንዳመጣችው ባላውቅም የአንገት የወርቅ ሐብልም አስቀምጣልኝ ነበር። አቶ መክብብ የእናቴን አደራ በማድረሳቸው ደስ ብሏቸዋል። ከዚህ በኋላ ብሞትም ምንም አይመስለኝም፣ አሁን የተሰጠኝን አደራ አድርሻለሁ በማለት አምላካቸውን አመሰገኑ። አቶ መክብብ አደራቸውን አስረክበው መርቀው ሸኙኝ። ከእሳቸው ቤት ስወጣ ሌላ የማውቀው ሰው አገኘው። ያስፈራራኝ የነበረው ጮሞ የሚባለው ወጣት ነው። ሲያየኝ ፈገግ አለ። አሁንም አልተቀየረም። አንቺን ለማግኘት ያልሄድኩበት ሰፈር የለም፣ የት ጠፍተሽ ነው አለኝ። እውነት ለኔ አዝኖ ነው ሲፈልገኝ የነበረው ወይስ እየቀለደብኝ ነው? እንደ በፊቱ የፍርሃት ስሜት አይሰማኝም።
እኔ ግን ገና አሁን ሳይ ነው ያስታወስኩህ
አልኩት። አነጋገሬ ትንሽ ቅር እንዳሰኘው አውቃለሁ፣ ግን እንደ በፊቱ የማስፈራሪያ ቃላቶችን ባለመጠቀሙ ተገርሜያለሁ። ጮማው ፈገግ ብሎ በቆምኩበት ትቶኝ ሄደ። የሰው ልጅ እድሜው እየጨመረ ሲሄድ ሰከን እያለ ይሄዳል። ጮማው ላይ የሚያየሁት ያንኑ ነው። አሁን እንደ በፊቱ ግልፍተኛ አይደለም። የእናቴን ሐብል አንገቴ ላይ አሰርኩት። ብሩን ለህይወት ሰጣታለሁ። ሐብሉን ግን ከአንገቴ አላውልቀውም። ከኋላዬ የሰው ኮቴ ይሰማኛል። ዞር ብዬ ሳይ ምንም የለም። ምናልባት የያዝኩትን ገንዘብ አይተው ሊዘርፉኝ እየተከተሉኝ ይሆን እንዴ? በፍርሃት ራመድ ራመድ ብዬ ወደ ዋናው መንገድ በመግባት ብዙ ሰው ወዳለበት ተቀላቀልኩ። አሁን ዞር ብዬ ኋላዬን አየሁ። አዎ የሚከተለኝ ሰው ነበር። ጮማው እየተከተለኝ ነበር። ግን ድንገት ሰው መሃል ገብቼ ጠፋሁበት። ወደዚህ ሰፈር መምጣት አልፈልግም ነበር፣ ግን ከአቶ መክብብ ጋር የነበረኝን የእናቴን አደራ መቀበል ስለነበረብኝ መጣሁ። ከዚህ በኋላ ግን እንኳን ልመጣ ይቅርና ፊቴንም ወደዚያ ዙሬ አልተኛም። እናቴ ያስቀመጠችልኝን ገንዘብ ሕይወት እንድትወስደው ነገርኳት። እሷ ግን እንኳን ልትወስደው ቀርቶ ይባስ ተቆጣችኝ። እንዲያውም ትንሽ ጊዜ ስሪና ጨማምረሽ ከኔ ጋር ወደ አረብ ሀገር እንሄዳለን አለችኝ። እሷ እንዳለችው እዛ ሄጄ መስራት እፈልጋለሁ። ሌላኛው ሐሳቤ ደግሞ እዚሁ እየሰራው መማር እንዳለብኝ ይነግረኛል። ብቻ መጀመሪያ የህይወት ይሳካላት። ብሩን አልቀበልም ስላለች አስቀምጨዋለሁ። አሁን ከምሰራው መስተንግዶ የተሻለ ባገኝ ብዬ እየፈለግኩ ነው። የሆነ ቦታ ስራ አለ ተብዬ ሄድኩኝ። ቤቱ ጫት መቃሚያና ሺሻ ቤት ነው። እዚህ የኔ ስራ የሚሆነው ሂሳብ መቀበል ነው። ስራውን ያን ያክል አልወደድኩትም፣ ግን ክፍያውን ከምሰራው የመስተንግዶ ስራ እጥፍ ነው። ስራውን ለመጀመር ተስማማው። በህይወቴ የዚህ አይነት ስራዎችን ሰርቼ አላውቅም፣ ግን አሁን ለሚያየኝ ሰው በስራው ልምድ ያለኝ ይመስላል። እንዲሁም ፈጣን በመሆኔ ይገረማሉ። እዚህ መቃሚያ ቤት የማውቀው ሰው ይመጣል። ያ የማውቀው ሰው ጮማው ነው። የመጀመሪያ ቀን እዚህ እየሰራው ሲያየኝ ደስ ያለው ይመስል ነበር። ድጋሚ አገኘሁሽ፣ እጣ ፈንታሽ ከኔ ጋር ተጽፎ ይሆን እንዴ አለኝ። ምንም መልስ አልመለስኩለትም። በዝምታ ሸኘሁት። ይህ ሰውዬ በዙሪያዬ ሲሆን ይጨንቀኛል፣ ግን ለሱ ብዬ ስራዬን ማቆም አልፈልግም። አብረውት ለሚመጡት ጓደኞቹ ምን እንደሚላቸው ባላውቅም ግን ስለኔ የሆነ ነገር እንደሚላቸው ግልጽ ነው። ሲያዩኝ ፈገግ ይላሉ፣ እንዲሁም እርስ በርስ ይተያያሉ። የሆነ ቀን ስራ ጨርሼ ወደ ቤት ስሄድ ተከትሎ ይመጣ። ብቻዬን እንዳልሄድና ሊሸኘኝ እንደሚፈልግ ነገረኝ። እኔም ከሱ ጋር ተመለስ አትመለስ እያልኩ መጨቃጨቅ ስላልፈለኩ እንዲሸኘኝ ፈቀድኩለት። ጮማው የባጤ ቆጡን እያወራ ሰፈር ድረስ ሸኘኝ። ቤቴን እንዳያየው ስለፈለኩ ገና ሰፈር ስንገባ እንዲመለስ ነገርኩት። እሱም ሳያንገራግር በመጣበት ተመለሰ። ሰሞኑን የሚያሳየኝ ጸባይ ለየት ያለ ነው። በጣም ትሁትና መልካም ወንድ ለመምሰል እየሞከረ ነው፣ ግን እኔ አላምነውም። ቤት ስገባ ህይወት ወደ ስራ ለመውጣት እየተኳኳለች ነው። አሁን የምትሰራው አረብ ሀገር ለመሄድ የሚሆናትን ገንዘብ ለማግኘት ነው። ከዛ በኋላ ይህን ስራ እንደማትቀጥልበት ነግራኛለች።
ዛሬ ከውጭ የሚመጣ ደንበኛ ስላላት ሌሊትም ሆነ ማታ እንደማትመጣ ነገረችኝ። ነገ ጠዋት ራሱ ሰውየው ስራ ካለው ነው የሚመጣው ብላኝ ሄደች። ስለዚህ ዛሬ ብቻዬን ነው የማድረው። ራት በልቼ ዕቃ አጣጥቤ ጎኔን አሳረፍኩ። ወዲያው ነበር እንቅልፍ የጣለኝ። አንዳንድ ጊዜ ፈተናና አደጋ ወደኛ ሲጠጋ ሰውነታችን ደክሞ እንቅልፍ እንቅልፍ ይለናል። እኔም ዛሬ ያለ ወትሮዬ ድብን ያለ እንቅልፍ ውስጥ ነበርኩ። ምንም አይነት ህልም እያየሁ አይደለም። እንዲሁም በመሃል በመሃል አልነቃም። እኩለ ሌሊት ላይ በሩ ሲከፈት ሰማሁ። ሕይወት ከሰውየው ጋር አልተስማማችም ይሆናል ብዬ አይኔን ገልጬ ሳይ ሕይወት አይደለችም። በድንጋጤ እዛው በተኛውበት ደርቄ ቀረሁ። ፊት ለፊቴ የቆመው ሰው ጮማው ነው። ተነስቼ ለመውጣት ስሞክር እጄን አጥብቆ ያዘኝ። ይህኔ መጮህ ነው ያለኝ አማራጭ። ለመጮህ ስጀምር አፌን አፍኖ ያዘኝ። ያፈነኝ በእጁ ብቻ አልነበረም፣ በጨርቅ ራሴን እንድስት የሚያደርግ ነገር ቀብቶ ነበር ያፈነኝ። ብዙም ሳልቆይ ራሴን ሳትኩ። አይኔን የገለጥኩት ጠዋት ነው። ራቁቴን ብርድ ልብስ ውስጥ ነኝ። ጮማው የፈለገውን እንዳደረገ አወቅኩኝ። እንደደፈረኝ ሳውቅ ድጋሚ ተስፋዬ እልም ብሎ ጠፋ። ቆይ ይሄ ምን አይነት ህይወት ነው? አንድም ቀን እንኳን ደስተኛና ተስፋ ያላት ሴት መሆን አልችልም እያልኩ አለቀስኩ። እንደተደፈርኩ ለማንም አልተናገርኩም። ህይወት ሰሞኑን ምን ሆነሽ ነው እያለች ብትጠይቀኝም እኔ ግን መናገር አልፈለግኩም። ጮማው ስራ ቦታ ይመጣ ይሆን? ቢመጣስ ምን ልለው ነው? የሆነ ግርግር ከፈጠርኩ የቀጠረኝ ሰውዬ ያባርረኛል። ስለዚህ ቢመጣም ዝም ብዬ ማስተናገድ ነው ያለብኝ። ከሳምንት በኋላ ጮማው መጣ። ሳየው በንዴት የቆዳዬ ፀጉር ቆመ። ዘለሽ ነቂው ነቂው የሚል ስሜት ውስጤን እየፈነቀለኝ ነው። እሱም ፈገግ ብሎ አይቶኝ አልፎ ተቀመጠ። ጓደኞቹም እሱ እንደሚያየኝ አስተያየት ነው የሚያዩኝ። ፈገግ ሲል አብረው ፈገግ ይላሉ። ግንባሩን ሲቋጥር አብረው ይቋጥራሉ። እነዚህ ወንዶች እሱ እኔ ላይ ያደረገውን ነገር ላለማድረጋቸው ምን ያክል እርግጠኛ ነኝ። ጮማውና ጓደኞቹ ሰው ቢመስሉም ሰውኛ ባህሪ ግን የላቸውም። በዝምታ ስራዬን ቀጠልኩኝ። ከ3 ሳምንት በኋላ ጤናዬ ታወከ። በጣም ያመኝ ጀመር። ሰውነቴም ተለወጠ። ከህይወት ጋር ሆስፒታል ሄጄ ተመረመርኩ። ያቺን ቀን መቼም አልረሳትም። እርጉዝ እንደሆንኩ ዶክተሯ ስትነግረኝ ከተቀመጥኩበት ወንበር መነሳት ከበደኝ። ህይወትም ደንግጣለች። ግን እኔ እንዳላውቅ ለመደበቅ እየሞከረች ነው። ደግፋኝ ወደ ውጭ ወጣች።
እንዴት ሆኖ ነው እርጉዝ የሆንሽው?
አለችኝ። እውነቷን ነው። ግራ የሚያጋባ ነገር ነበር።
በቃ እንደዚህ ሆነ። ህይወት ለኔ ቀላል ሆናልኝ አታውቅም። በቃ ልክ እንደ እናቴ ተሰቃይቼ በመጨረሻም ራሴን እንደማጠፋ ግልጽ ነው
በማለት ህይወት ላይ ጮኩባት። እሷ ልታረጋጋኝ ብትሞክርም እኔ ግን መረጋጋት አልቻልኩም። በንዴት እየተብከነከንኩ ጮማ ወደሚቅምበት ሄድኩኝ። ህይወት ተከትላኛለች። የሚያሰራኝ ሰውዬ ሲያየኝ ፊቱ በንዴት ቀላ። አሞኛል ብዬ ሳምንት ሙሉ አልመጣውም ነበር፣ ግን ሲያየኝ ጤነኛ መሰልኩት። እሱን አልፌ ወደ ውስጥ ገባው። እሱ ሊያስቆመኝ ቢሞክርም አልቻለኝም። ጮማው ፊት ለፊቴ ቆመ። እኔን ፈልገሽ ነው የመጣሽው የኔ ቆንጆ አለኝ። ይህን ቃል የሚናገረው ምላሱን ብቆርጥለት ደስ ይለኝ ነበር።
አንተ ውሻ ህይወቴን አበላሸው፣ እገልሃለሁ፣ እገልሃለሁ
እያልኩ ልደበድበው ስሞክር ሁሉም እኔን ያዙኝ። እሱም ምንም አልመሰለውም፣ ይስቃል። እንደዚህ መናደድ ላንቺ ጥሩ አይደለም የኔ ሽንኩርት በማለት ቀለደብኝ። ወደ ውጭ ይዘውኝ በመውጣት አረጋጉኝ። ከተረጋጋው በኋላ ከህይወት ጋር ወደ ቤት ሄድን። በእኔ ምክንያት እንደተጨነቀች ስላስተዋልኩ ይሄ ነገር መቼና እንዴት እንደተፈጠረ በዝርዝር ነገርኳት። ህይወት በጣም ተናደደች እና እንዴት አልነገርሽኝም አለችኝ። እኔ ግን ይህን ነገር እንኳን ለሌላ ሰው ለመናገር ቀርቶ ራሴ እንኳን ደግሜ ማሰብ አልፈልግም ነበር። አሁን መፍትሄ መፈለግ አለብኝ። ጽንሱ ከመጠንከሩ በፊት ማቋረጥ አለብኝ። ይህን እንዳሰብኩኝ ለህይወት ስነግራት በጣም ተቆጣችኝ። ጽንሱ መቋረጥ የለበትም መወለድ ነው ያለበት አለችኝ። እኔ ግን በዚህ መንገድ የተረገዘ ልጅ መውለድ አልፈለግኩም። አዎ ይሄን ማድረግ በነፍስም በስጋዬም ስቃይ እንደሚያመጣብኝ ያውቃለሁ። ግን ልጁ ተወልዶ እሱን እያየው መሰቃየት አልፈልግም። እኔ ይህን ባስብም ህይወት ግን ህይወቴ ውስጥ ጣልቃ ገባች። ልጁ ይወለድና ከዛ በኋላ ሌላ መፍትሄ እንፈልጋለን በማለት ተቆጣችኝ። እሷም በእኔ ምክንያት ወደ አረብ ሀገር መሄጃ ጊዜዋን አራዘመችው። ማለትም እኔ እስከወልድ ድረስ ለመቆየት ወሰነች። ልጁን እንደማላስወርደው ቃል ገብቼላታለሁ። ለእሷ ስል እንጂ እኔማ አልፈልገውም ነበር። እስከ ስድስተኛ ወሬ ድረስ ከዛ ጫት ቤት ወጥቼ ሌላ ስራ ሰራው። ከዛ በኋላ ግን ህይወት ከቤት እንደወጣ አትፈቅድልኝም ነበር። ቤት ቁጭ ብዬ ነበር የምውለው። ሌላ የገረመኝ ነገር ጮማው ማርገዜን ሲሰማ ሊያየኝ ይመጣ ነበር። ሰድቤና አንቋሽሼ አባረረዋለሁ። ግን ደግሞ ሌላ ጊዜ ይመጣል። ሲመጣ ደግሞ ባዶ እጁን አይደለም። አንዳንድ ጊዜም ጎረቤት ብር አስቀምጦልኝ ይሄዳል። እኔ ግን አንድም ቀን የሱን ብር ተጠቅሜበት አላውቅም። ብሩ ለልጄ ይሆናል በማለት አስቀምጥ ነበር። መውለጃዬ ሲቃረብ ህይወት ለአራስ ቤት የሚሆነውን ሁሉ አሟልታ ጨረሰች። ፈጣሪ ሲወደን መልካም ሰውን የሚሰጠን የሚባለው ነገር እውነት ነው። እኔም ህይወትን የመሰለች ምርጥ ጓደኛ ፈጣሪ ሰጥቶኛል። የወለድኩት ሆስፒታል ነበር። ማርገዜን ካወቅኩበት አሁን እስከወለድኩበት ሰዓት ድረስ ሴት ልጅ እንዳልወልድ ስጸልይ ነበር። ምክንያቱም ሴት መሆን የመከራና የፈተና ግምድ ነን ብዬ ስለማስብ ነው። ሴት ከሆነች ሙሉ ህይወቷ ፈተና ነው የሚሆንባት። ስለዚህ ወንድ እንዲሆን እየጸለይኩ ነበር። ግን ፈጣሪ የፈቀደውን ነው የሰጠኝ። የወለድኩት ሴት ልጅ ናት። ስሟንም እድል ብዬ ጠራዋት። እድል ያልኩበት ምክንያት ወደዚህ ዓለም እንድትመጣ አልፈለግኩም ነበር። ግን እድሏ ሆኖ መጥታለች። ከዚህ በኋላ ደግሞ አዲሱን ዓለም ጥሩ እድል እንዲገጥማት ስለምፈልግ እድልሽን ኑሪ ለማለት ፈልጌ ነው። ከወለድኩ ከጥቂት ሳምንታት በኋላ ህይወት አንድ ሐሳብ ነገረችኝ።
እድልን ለአባቷ ስጪና ወደ አረብ ሀገር እንሂድ፣ ለልጅሽም ጥሩ ነው የሚሆንላት፣ እየሰራሽ ትልኪላታለሽ
አለችኝ። ከመውለዴ በፊት እኔም ይህንኑ ሐሳብ አስቤው ነበር። ግን ሕፃኗን ሳያት አጓጓችኝ። ለዛ አረመኔ አባቷ ጥዬ መሄዱ የገደልኳት ያክል እንዲሰማኝ ያደርገኛል። ቢሆንም ግን ከዚህ ሐሳብ ውጪ ሌላ ምርጫ የለኝም።
ከእቅፌ ሳትወጣ ባሳድጋት ደስ ይለኛል፣ ግን ደግሞ
አልኳት። አባቷ ጋር ጥዬ መሄድ መጥፎ እንዳልሆነና ወደ አረብ ሀገርም የሚሄደው ለሷ የወደፊት ህይወት እንደሆነ ህይወት አሳመነችኝ። አሁን ሁሉንም ነገር ጨርሼ ልጄን ለአባቷ መስጠት ነው የቀረኝ። ፊት ለፊቱ ቁሜ እኔ ልሄድ ስለሆነ ልጅህን ተረከበኝ ብለው እሺ እንደማይል አውቃለሁ። ስለዚህ ማድረግ የምችለው ነገር በሩ ላይ ጥያት መምጣት ነው። ለሱ ያደራ መልእክት ልጄ ስታድግ እናቴ የት ናት ብላ እንዳትጠይቅ ደግሞ ስለኔ ዘርዘር አድርጌ ደብዳቤ በመጻፍ የጮማው በር ላይ አስቀመጥኳት። እኔና ህይወት እድልን በሩ ላይ አስቀምጠን በርቀት ተደብቀን ማየት ጀመርን። ጮማው በሩን ከፍቶ ወጣ። ሕፃኗን ሲያይ በድንጋጤ አካባቢውን ባይኑ ቃኘ። ከዛም ደብዳቤውን አንስቶ አነበበው። አሁን የሱ ልጅ እንደሆነች አውቋል። ሕፃኗን አቅፎ ወደ ውስጥ ገባ። በቃ አሁን እንሂድ አለችኝ። ውስጤ ሊቆርጥልኝ አልቻለም። ተመልሼ ሄጄ ልጄን ማቀፍ ፈለግኩ። ግን ደግሞ ህይወት እንዳለችው ለሷ የወደፊት ህይወት ስል ወደ አረብ ሀገር መሄድ አለብኝ። ወደ ኋላ ዞር ብዬ ሳላይ ልጄን ለአባቷ ትቼ መንገዴን ቀጠልኩኝ። እናቴ እኔን መውለድ አትፈልግም ነበር፣ ግን ልጇ ስለሆንኩኝ ከእሷ ሳትነጥል አሳድጋኛለች። አሁን ደግሞ እኔ ሳልፈልጋት የወለድኳትን ልጅ ለአባቷ ጥዬ እየሄድኩ ነው። ቆይ ምን አይነት ዕጣ ፈንታ ነው? እኔም ሆንኩ ልጄ ሳንፈልግ የተወለድን ነን። ግን እኔ እንደ እናቴ መሆን አልፈልግም። ምንም እንኳን ሳልፈልግ በወልዳትም እንድትሰቃይ አልፈልግም። እየሰራው ልክላታለሁ። እሷም ትምህርቷን ትማራለች። ልጄን ጥዬ ወደ አረብ ሀገር ሄድኩኝ። ከህይወት ጋር አንድ ቤት መስራት ጀመርን። ከምርጧ ጓደኛዬ ጋር አብሬ በመሆኔ ደስተኛ ነኝ። በዚህ ሰዓት ከጎኔ ታስፈልገኛለች። የምሰራላቸው ሰዎች ግን በጣም ክፉ ነበሩ። እኔ ትዕግስተኛ ብሆንም ህይወት ግን ትዕግስት አልነበራትም። በገባን በአንድ ወራችን ደሞዝ እንኳን ሳንቀበል ወጣን። አሁን ሌላ ቤት ለመግባት እየሞከርን ነው። ህይወት የምታውቃት አበሻ ሴት ነበረች። ወደ እሷ ሄድን። አልማዝ ትባላለች። ለብዙ ዓመታት እዚህ ኖራለች። መጠጥ ቤትም አላት። እዚህ መጠጥ ቤት እንድንሰራ ፈቀደችልን። አልማዝ የደለላ ስራም ትሰራለች። ከሀገር ቤት ሴቶችን እያስመጣች እዚህ ትቀጥራለች።
በዚህም ብዙ ትርፍ ታገኝ ነበር። ምንም እንኳን የምትሰራቸው አንዳንድ ስራዎች ባይመቹኝም የስራ ሞራሏ ግን በጣም ደስ ይለኛል። ቀስ በቀስ ግን ህይወት መቀየር ጀመረች። አገር ቤት ትታ የመጣችው ስራ አሁን እዚህ ቤት ጀምረዋለች።
ከሀገራችን ወጥተን የመጣ ነው ይሄን ለመስራት ነው። አንቺ ሴት ለምንድን ነው ወደ ራስሽ የማትመለሺው?
አልኳት።
በቃ ብዙ ገንዘብ የሚያስገኘው ይሄ ነው
በማለት የኔን ቁጣ ላለመስማት ጥላኝ ሄደች። በዚህ ጉዳይ ከኔ ጋር እንደማትስማማ ስለምታውቅ ከሌሎች ሴቶች ጋር ጓደኝነት ገጠመች። ህይወት በዚህ ስራ ምክንያት በአጭር ጊዜ ውስጥ ብዙ ገንዘብ አገኘች። አሁን አንድ እቅድ አላት። ከብዙ ሰዎች ጋር ስለምትተዋወቅ እዚሁ እንደ አልማዝ ትልቅ የምሽት ክለብ ለመክፈት አሰበች። እኔ የማገኘውን ገንዘብ ለልጄ እየላኩኝ ነው። እሷ ደግሞ የራሷ ስራ ለመጀመር እየተሯሯጠች ነው። ይህም በማድረጓ ደስ ብሎኛል። ግን ይበልጥ ደስ የሚለኝ ሴትነቷን መሸጥ ስታቆም ነው። እሷን እንደዚህ የመከርኩ ከዓመታት በኋላ ራሴን እዛው ውስጥ አገኘሁት። ህይወት የከፈተችው መዝናኛ ክበብ ውስጥ ሴትነቴን እየሸጥኩ ነው። የማገኘውን ገንዘብ ልጄ ምንም እንዳይጎልባት እልካለሁ። ጮማም ልጃችንን በስርዓት እያሳደጋት እንደሆነ ቶሎ ቶሎ መልእክቶችና ፎቶዎች ይልክልኛል። ከሱ ጋር የማወራው ለልጄ ስል እንጂ ከሱ ጋር ማውራት እንደማልፈልግ ያውቀዋል። ከ5 ዓመት በኋላ አንድ መልእክት ደረሰኝ። ልጅሽ ሙታለች፣ ከዚህ በኋላ ከኔ ጋር ምንም ግንኙነት የለሽም ይላል። መልእክቱን ሳይ በጣም ነበር የደነገጥኩት። እውነት አልመሰለኝም። ደውለን ስናወራ እንደሞተች አረጋገጠልን። አሁን ደግሞ ሌላ ስቃይ ውስጤን ሰባበረው። በእኔ ያጣሁትን ሕይወት ልጄ ላይ ለማየት የማያባራ ስራ እየሰራው ገንዘብ እየላኩ ነበር። ግን ደግሞ ፈጣሪ ያንን እንዳይ አልፈቀደልኝም። እሷ ለመኖር ተስፋዬ ነበረች፣ ግን አጣኋት።
ፈጣሪ እዚህ አድርሶናል። ቀጣይ ምን እንደሚፈጠር አናውቅም። ስለዚህ ባክሽ ተስፋ አትቁረጪ
አለችኝ ህይወት።
ከዚህ በኋላ በፈጣሪ ተስፋ ማድረግ አቁሜያለሁ። ሰጥቶ የሚነሳ አምላክ ነው
አልኳት። ይህን ስናወራ የነበረው የጭፈራ ቤቱ መጸዳጃ ክፍል ውስጥ ሆነን ነበር። ጭፈራ ቤቱ በሙዚቃና በሰዎች ጫጫታ ቀልጧል። ከሰማሁት ነገር ጋር ተደማምሮ ጭንቅላቴን እያዞረው ነው። እኔና ህይወት ስናወራ ከኋላ እጁን እየታጠበ ያለ አንድ ሰው እያዳመጠን ነበር። ፈጣሪ ሰጥቶ የሚነሳሽ ላንቺ የማይገባ ስለሆነ ነው፣ ወይም ደግሞ ያ ነገር አንቺን የሚያጠፋሽ እንደሆነ ስለሚያውቅ ነው እንጂ የኛ አምላክ እንደ ቀናተኛ ሕፃን ሰጥቶ አይነጥቅም አለኝ። ሁለታችንም ዞር ብለን አየነው። አለባበሱ ጥንቅቅ ያለና ስርዓት ያለው እንደሆነ ያሳብቃል። በእድሜም ከኛ ይበልጣል። ሽበት ጣል ጣል አድርጎበታል። ግን ደስ የሚል ግርማ ሞገስ ያለው ሰው ነው። አነጋገሩ እርጋታውን ያሳያል። ግን እኔ እዚህ ጭፈራ ቤት የሚገኙ ወንዶችም ሆነ ሴቶች እርባና ቢስ ናቸው ብዬ ነው የማስበው። እንደዛ ባይሆኑ ኑሮ በዚህ ሰዓት ቤታቸው ውስጥ ሰላማዊ እንቅልፍ ይተኙ ነበር። ሰውየው ወደኛ ቀረብ ብሎ እጁን ለሰላምታ በመዘርጋት ሁለታችንንም ጨበጠን። አንቺ ማለት የቤቱ ባለቤት ህይወት ነሽ አይደል? አላት። እሷም ፈገግ በማለት ባውንታ ጭንቅላቷን ነቀነቀች።
አዎ ህይወት ነኝ፣ እሷ ደግሞ ጓደኛዬ ናት
አለችው። ሰውየው አሁን እይታው ወደ እኔ ሆነ። ህይወትም ስራ አለኝ በማለት እኔን ከሰውየው ጋር አጋፍጣኝ ሄደች። አድማሱ ይባላል። ከኢትዮጵያ ከወጣ 15 ዓመት ሆኖታል። እዚህ ሀገር ትልቅ የሀበሻ ሬስቶራንት አለው። ግን እስካሁን ትዳርም ሆነ ልጆች የሉትም። ከአድማሱ ጋር የዛን ምሽት ነው የተዋወቅነው። ከዛ በኋላ ግን እኔና እሱ ብዙ የህይወት መንገድ ተጓዘን። ከዛ አስጠሊታ ህይወት አስወጥቶ የተከበረች ባለትዳር አደረገኝ። ሰራ የነበረውን ስራ እያወቀ ምንም ሳይመስለው አገባኝ። እኔም በጣም ወድጄዋለሁ። በህይወቴ እንደ አድማሱ አይነት ወንድ አጋጥሞኝ አያውቅም። በጣም አስተዋይ፣ ለሰው አዛኝ፣ አክባሪና ፍቅር የሚያውቅ ወንድ ነው። ለዚህ መልካም ሰው የሚገባውን ህይወት ለመስጠት እኔም እረፍት የለኝም። በስራ አግዘዋለሁ። እንዲሁም የማትጨቃጨቅ መልካም ሚስት ሆኜለታለሁ። ሌላ ቤታችንን የሚያሞቅ ደስታም ሰጥቼዋለሁ። የወንድ ልጅ አባት አደረግኩት። ፈጣሪ በስተመጨረሻ ህይወቴን አሳመረው። በብዙ ነገር ተሰባብሬ ነበር። አሁን ግን ስብራቴ ተጠግኗል። ልጃችን አቤል 5 ዓመት ሞልቶታል። እናም ሌላ እህት ወይም ወንድም ለመድገም እያሰብኩ ነው። በዚህ መሃል አድማሱ አንድ ነገር አወራኝ።
በእርግጥ ከሱ በፊት ስለነበረው ሕይወቴ ማስታወስ አልፈልግም ነበር፣ ግን ዛሬ የተናገረው ነገር ግዴታ እንዳስታውስ አደረገኝ። የኔ ፍቅር፣ እኔ ግን ልጅሽ በመሞቷ እርግጠኛ አይደለሁም። እንደነገርሽኝ ከሆነ ሰውየው የማይረባና የማይታመን ነው አለኝ። ልጄን አስታወስኳት። እሷን ባሰብኩ ቁጥር የጸጸትና የጥፋተኝነት ስሜት ይሰማኛል። የዛሬ 13 ዓመት ገደማ ነው ትቻት የመጣሁት። ሞተች ከተባልኩ ደግሞ ጥቂት ዓመታት ሆነዋል። እኔም አምኜ ተቀብያለሁ። አሁን እንደ አዲስ ባለቤቴ ውስጥ ያለውን ህመም እየነካካው ነው።
ተው ህመሜን አታስታውሰኝ፣ እሷ የለችም ሞታለች
አልኩት። ላትሞት ትችላለች አለኝ።
ላትሞት ትችላለች
አለኝ ልጅ አቤል ተደብቆ የምናወራውን እየሰማ ነበር። ይህ ልጅ ገና በልጅነቱ ጭንቅላቱ እንደዋቂ ነው። አሁን እኔና አባቱን ተደብቆ ሲሰማ ከቆየ በኋላ እህቱ ምናልባት በሕይወት እንደምትኖር እያወራ ነው። አንተ ልጅ ነህ ወደ ክፍል ገብተህ ተጫወት ብለውም እሱ ግን ሞተች ስለተባለችው እህቱ ማውራቱን አላቆመም። አባትና ልጅ አንዱ ነው ልጅሽ ልትኖር ትችላለች እያሉኝ ነው። የለችም እሷ ሙታለች ብዬ በቁጣ ጩሄ ካጠገቤ ካባረርኳቸው በኋላ የማላቀው የደስታ ሲቃ ተናነቀኝ። መኖሯን ሳላረጋግጥ ያለች ያክል እየተሰማኝ ነው። ይህን ስሜት ከጓደኛዬ ጋር ለመጋራት ወደ ህይወት ሄድኩኝ። ህይወት አሁን ላይ በጣም ሀብታም ሆናለች። እንዲሁም ከተማው ላይ ካሉት ትላልቅ የምሽት ቤቶች ጋር ተፎካካሪ ናት። ሲጨንቀኝና ሲደብረኝ ወደ እሷ ነው የምሮጠው። ዛሬም እንደምመጣ ደውዬ አሳውቂያት ነው የሄድኩት። ልክ እንደ ሀገራችን ባህል መኖሪያ ቤቷ ውስጥ ቡና አፍልታ ነበር የጠበቀችኝ። ገና እንደገባው ፊቴን አስተውላ አየችኝ።
ምን ሆነሽ ነው? የተፈጠረ ችግር አለ? አቤልና አድማሱ ደህና ናቸው?
በማለት ከመግባቴ በጥያቄ አጣደፈችኝ።
እነሱ ደህና ናቸው፣ ግን አንድ ነገር እያሰብኩ ነው። ልጄ በሕይወት ያለች ያክል እየተሰማኝ ነው
አልኳት። እሷም አንገቷን ደፍታ አይኖቿን ወለሉ ላይ በመትከል የሐሳብ እሷም ውስጥ እንዳለ ነገረችኝ። ሕይወትም የልጄን ሞት አልተቀበለችውም። የአረመኔ ሰውዬ ከልጄ ሊያርቀኝ እንደሆነ ነው ሕይወትም የምታስበው። አሁን ሂጄ ልጄን ለመፈለግ ወሰንኩ። ወደ አገር ቤት ልሄድ እንደሆነ ስነግራቸው ሁሉም ከኔ ጋር መሄድ እንደሚፈልጉ ነገሩኝ። ሕይወትም አድማሱም ከኔ ጋር መሄድ ይፈልጋሉ። እንዲሁም አቤል ኢትዮጵያ ሄዶ ስለማያውቅ ለመጀመሪያ ጊዜ ለመሄድ ተነስቷል። እኔ ግን ብቻዬን ነበር መሄድ ፈልጌ የነበረው፣ ግን እነሱን ማስቀረት አልቻልኩም። እኔና ሕይወት ከ14 ዓመት በኋላ፣ አድማሱ ደግሞ ከረዥም ዓመት በኋላ፣ ትንሹ አቤል ደግሞ ለመጀመሪያ ጊዜ ወደ ኢትዮጵያ ገባን። ልጄ አቤል በሚያየው ሁሉ ይደነቃል። እኛ ደግሞ የከተማውን ለውጥ እያየን ነው። ምሽት ላይ ስለሆነ የገባነው ሁላችንም ወደ ማረፊያችን ገባን። ነገ በጠዋት ተነስቼ ወደ ልጄ እሄዳለሁ። ያለችበትን ሁኔታ እስከማይ ድረስ ቸኩያለሁ። መቼም ብዙ ውጣ ውረዶችን እንዳሳለፈች እርግጠኛ ነኝ። ምክንያቱም ሴት ስለሆነች። መጀመሪያ ላይ እንደተናገርኩት ሴት ልጅና ፈተና በአንድ የተገመዱ ናቸው። ቢደክመኝም እንኳን እንቅልፍ እምቢ ብሎኛል። አድማሱ ፀጉሬን እየነካካ ሊያስተኛኝ ሞከረ። በጭራሽ እንቅልፍ ባይኔ ሊዞር አልቻለም። እባክሽ እንደዚህ አትጨነቂ፣ ፈጣሪ ያለው ነው የሚሆነው አለኝ። መጀመሪያ ከአድማሱ ጋር ስንተዋወቅ ፈጣሪ ያለ ምክንያት ሰጥቶ አይነሳም ያለኝን ነገር አስታወስኩ። እውነት ነው፣ ፈጣሪ ለኛ ያለውን አበጃጅቶ ይሰጠናል አልኩኝ። ባለቤቴ ሁልጊዜም ከጎኔ ነው። እቅፉ ውስጥ ስገባ ችግሬ ቀለል ያለ ያክል ይሰማኛል። አሁንም እንቅልፍ ውስጥ አስገብቶ ፀጉሬን እየደባበሰ አስተኛኝ። ጠዋት ከረፈደ በኋላ ነበር የነቃሁት። በማለዳ እነሳለሁ ብዬ ነበር ያሰብኩት፣ ግን አሁን አርፍጃለሁ። ተነስተን ቁርስ በልተን ወደ ጮማው ሰፈር ሄድን። ያኔ ልጄን ያስቀመጥኩበት በር ላይ ቆሜያለሁ። በሩን ደጋግመን አንኳኳን። ብዙ ከቆየም በኋላ በሩ ተከፈተ። አንድ በሱስ የጠነበዘ ወጣት ነው የከፈተልን።
ጮማው ይኖራል
አልኩት። እሱ እዚያ የለም በማለት በሩን ሊዘጋው ሲል አድማሱ አስቆመው። የት ልናገኘው እንደምንችል ጠየቀው። ወጣቱ ግን ለመናገር ፈቃደኛ አልነበረም። ሕይወት ከቦርሳዋ ብር አውጥታ በእጁ ስታስጨብጠው ፈገግ በማለት ሁላችንንም አስተውሎ አየን። አስተያየቱ ጭማሪ ብር እንደፈለገ ያስታውቃል። ያኔ አድማሱ ጨመረለት።
ወጣቱ የሱስ መሸኛ ገንዘብ ሲያገኝ በደስታ እየተፍለቀለቀ መናገር ጀመረ። ጮማው ጫት ማስቃሚያ ቤት እንደከፈተ ነገረን። ከዚህ ሱሰኛ ወጣት የጫት ቤቱን አድራሻ ተቀብለን ወደ ተባለው ቦታ አመራን። በጣም ሰፊ ግቢ ነው። ግቢው ክፍት ስለሆነ ለመግባት አልከበደንም ነበር። ግቢ ውስጥ ብዙ ወጣት ሴቶች አሉ። እኛ ስንገባ ሁሉም አይናቸው እኛ ላይ ነበር። ከመካከላቸው አንዷ ወደኛ በመቅረብ ምን እንደፈለግን ጠየቀችን። እኛም ጮማውን ፈልገን እንደመጣን ነገርናት። አሁን እሱ የለም፣ ከሰዓት ብትመጡ ግን ታገኙታላችሁ አለችን። እኔ ግን ከዚህ መውጣት አልፈልግም፣ እስኪመጣ ድረስ እዚሁ መጠበቅ ነው የፈለግኩት። እናም እዚህ ቁጭ ብለን እንጠብቀዋለን በማለት ቁጭ አለን። የጠየቀችን ልጅ ወደ አንደኛው ክፍል ገብታ ከአንዲት ለጋ ወጣት ጋር ተመልሳ ወጣች። ልጅቷን ሳያት በድንጋጤ ልቤ ስንጥቅ ብሏል። ግን ልጄ እንደሆነች መጠርጠር አልችልም። ይቺ ልጅ ከፓንት ያልተናነሰ ቁምጣን የለበሰችው፣ የፀጉሯ ቀለም የቡና ቤት ሴት እንደሆነች ይናገራል። የአይኗ ኩልና የከንፈሯ ቀለም በስርዓት አልተሰመረም። በእርግጥ የልጅቷ ዕድሜ በልጄ በእድል ዕድሜ ይሆናል። ገና ለጋና ታዳጊ ናት፣ ግን እንደ ትልቅ ሴት ነው የምትመስለው። እኛ ወደ ተቀመጥንበት መጣች።
ለምን ፈልጋችሁት ነው?
አለች። አነጋገሯ ጋጠወጥና ስርዓት የሌላት እንደሆነች ያስታውቃል። ከሱ ጋር የምንነጋገረው ጉዳይ አለን አለች ሕይወት።
ልጁ ናት፣ የምትፈልጉትን ነገር ከሷ ጋር ማውራት ትችላላችሁ
አለችም። መጀመሪያ ያናገረችን ልጅ። የኔ ሁላችንም ከተቀመጥንበት ተነስተን ቆምን። የኔ ልጅ ናት። ግራ ተጋብቼ አያታለሁ። የሁላችንም ሁኔታ ግራ አጋብቷታል። ለምን እንደዚህ እንደምናያት ጠየቀችን። እኔም ወደ እሷ ቀረብ ብዬ አይኖቿን በጥልቀት አየኋቸው። አዎ የኔ ልጅ ናት። በእናት ያላደገችና ችግሮቿን ገና ልጅ እያለች መጋፈጥ የጀመረች እንደሆነች አስተዋልኩ። ልጄ እንደሆነች ሌላው ማረጋገጫዬ አንገቷ ላይ ያለው የወርቅ ሐብል ነው። ሐብሉ እናቴ ያወረሰችኝ ብቸኛው ንብረት ነበር። ግን ልጄን ጥያት ስሄድ እኔም ልክ እንደ እናቴ ሐብሉን ትቼላት ነው የሄድኩት።
ሴትየው አንገቴ ላይ አፈጠጥሽ እኮ ወደድሽው እንዴ ሐብሉን?
በማለት ከጓደኞቿ ጋር ተያይታ ሳቀችብኝ። እኔ ግን ከዚህ በላይ መታገስ አቃተኝ። በእጆቼ ጥምጥም አድርጌ አቀፍኳት። ደንግጣለች። እሷ ብቻም ሳትሆን ሌሎቹም ደንግጠው እኛ ወዳለንበት ሰብሰብ ብለው ቆሙ። እጄን መንጭቃ ከእቅፌ ወጣች። እንደደነገጠች ታስታውቃለች። ግን የደነገጠች ላለመምሰል እየሞከረች ነው።
በሽተኛ ነሽ እንዴ? የማታውቂውን ሰው እንዴት ታቅፊያለሽ?
በማለት ጮኸችብኝ። በዚህ መሃል ነበር ጮማው ወደ ግቢው የገባው። ምንድነው የተፈጠረው? በማለት ወደኛ መጣ። ጮማው እድሜው ከሱስ እንዲወጣ አላደረገውም። አሁንም በጉንጩ ጫት ወጥሮ ነው የሚዞረው። ሲያየኝ ደንግጦ ደርቆ ቆሟል። ሳየው ደም የፈላ ዘልዬ አንገቱን አነኩት። ሊያስለቅቁኝ ቢሞክሩም እኔ ግን ፈጥርቄ ይዤዋለሁ። ግቢ ውስጥ ያሉት ሴቶች መጯጫ ሲጀምሩ በየክፍሉ ቁጭ ብለው ጫት ሲቅሙና ሺሻ ሲነፉ የነበሩት ግልብጥ ብለው ወጡ። ትንሹ ልጅ አቤል ፈርቶ ጥግ ላይ ቆሞ ያለቅሳል። እናቱ እንደዚህ ስትሆን አይቷት አያውቅም። እኔን የሚያውቀኝ በእርጋታዬና በፈገግታዬ ነበር። አሁን ግን ወደ ሰይጣንነት የተቀየርኩ መስሎታል።
እንዴት ልጄን ሙታለች ብለህ ከሷ እንድርቅ አደረግከኝ? ምን በድዬ ነው?
እያልኩ ጮህኩበት። ይህኔ ነበር እናቷ እንደሆንኩ ያወቀችው። እኛ አንገላገሉን። ጮመው ከግቢው ውጡልኝ እያለ ይጮሃል። እኔ ደግሞ ልጄን ወስዳለሁ እያልኩኝ እጮሃለሁ። በዚህ መሃል እድል እያለቀሰች ወደ እኔ ተጠግታ ቆመች። አይኖቿ በንዴትና በጥላቻ ተሞልተዋል። ስለ እኔ ክፉነት እንደነገራት በግልጽ ያስታውቃል። ግን ደግሞ እናቷ እንደናፈቀቻት የሚረግፉት እንባዎቿ ይናገራሉ። ሲቃ እየተናነቃት ንዴቷን እኔ ላይ ተወጣችብኝ።
አሁን ነው እንዴ ልጄ ብለሽ የምትመጪው? አንቺ እናትነት ቢሰማሽ ኑሮ ጥለሽኝ አትሄጂም ነበር። አባቴ እንዳትሄጂ እየለመነሽ አንቺ ግን ልጅ እንዲኖረኝ አልፈልግም ብለሽ ሄድሽ። ከሄድሽ በኋላ ደግሞ ትዝ ብዬሽ አላውቅም። እና አሁን ከዓመታት በኋላ መጥተሽ ልጄ ትያለሽ
በማለት እያለቀሰች ጮኸችብኝ። እንዳሰብኩት ብዙ ውሸቶችን ነግሯታል። ሕይወት በጮማው በጣም ተናዳለች። እንዴት የውሸት ታሪክ ይነግራታል በማለት ፊቱ ላይ ተፋችበት።
አንተ ቆይ ምን አይነት ሰው ነህ? ምን አለበት ለልጅ እውነቱን ብትነግራት
አለችው። እድል ግን ከዚህ በላይ እኛን ማየት አትፈልግም።
ውጡልኝ በማለት እየጮኸች ከግቢው አስወጣችን። አቤል አንገቴን ጥምጥም አድርጎ በማቀፍ እማዬ በቃ እኔ እህት አልፈልግም፣ ወደ ቤታችን እንመለስ አለኝ። ይባስ የልጄ ንግግር አስለቀሰኝ። ወደ አረፍንበት ሆቴል ተመለስን። በቃ እንመለስ፣ አትፈልገኝም አልኳቸው። ሕይወትና አድማሱ ግን በዚህ አልተስማሙም። እንዴቷ ይብረድላትና ታናግሪያታለሽ አሉኝ። እኔ ግን ልጄ እንደዚህ በንዴት ስትጮህ ማየት ከብዶኛል። በቃ ትጠላኛለች፣ ስለዚህ ከህይወቷ ልውጣ ብዬ ነበር ያሰብኩት። ሌሊቱን ሙሉ ቁጭ ብዬ ሳለቅስ ነው ያደርኩት። በንጋታው ጠዋት ላይ ቀጣይ ምን ማድረግ እንዳለብን እያወራን እያለ የክፍላችን በር ተንኳኳ። ያዘዝነው ቁርስ የመጣ ነበር የመሰለን፣ ግን ቁርስ ሳይሆን ልጄ ነበረች የመጣችው። ሁላችንም ደንግጠን ቆመን። አቤል ሩጦ አቀፋት። እሷ ግን ፊቷን አኮሳትራ ነበር ስታየው የነበረው።
የመጣሁት እውነታውን ካንቺ መስማት ስለፈለግኩ ነው። አባቴን አላምነውም። ስለዚህ የነገረኝን ውሸት እንደሆነ አውቃለሁ
አለችኝ። ቁጭ ብለን ያሳለፍኩትን ታሪክ ማውራት ጀመርኩ። ታሪኬን ከመጀመሪያው እስካሁን ሳውራት በእንባ ታጅቤ ነበር። ባለቤቴና ጓደኛዬ ታሪኬን ቢያውቁትም ግን አሁን ሲሰሙት እያለቀሱ ነበር። እሷም በጥሞና ነበር ስታዳምጠኝ የነበረው። አውርቼ ስጨርስ እንደምወዳትና ወደ አረብ ሀገርም የተሰደድኩት ለእሷ ብዬ እንደነበር ነገርኳት።
እኔ ያሳለፍኩትን ህይወት እንዳታሳልፊ ብዬ አባትሽ ጋር ትቼሽ ተሰደድኩ። እሰራበት የነበረውን ገንዘብ አንድም ሳላስቀር ልክልሽ ነበር። ልጄ፣ አዎ አጥፍቻለሁ፣ ግን ያጠፋሁት አንቺን የሚጠቅምሽ መስሎኝ ስለነበር ነው
አልኳት። እኔ ስታዳምጥ ቆይታ ያሳለፈችውን ጊዜ በዝርዝር ማውራት ጀመረች። እኔ የምልክለትን ገንዘብ ለሱስ እያደረገ ልጄን ግን ሲያንገላታት ነበር። እድል ልብስና ጫማ ተገዝቶላት አያውቅም ነበር። ያደገችው የጎረቤት ልጆች የጠበባቸውን ወይም ሊጥሉት ያዘጋጁትን ልብስና ጫማ በመልበስ ነው። ትምህርት መማር ብትፈልግም እንኳን አባቷ ግን እንድትማር አይፈልግም። እንዲሁም ሰክሮ ሲመጣ ይደበድባት ነበር። አንድ ጊዜ በጣም ሲደበድባት እናቴን አስተዋውቀኝ፣ እሷ ጋር መሄድ እፈልጋለሁ አለችው። በዚህ ምክንያት ለቀናት ቤት ቆልፎ በረሃብና በውሃ ጥም ቀጥቷታል። ከዚህ ሁሉ የባሰው ደግሞ ገና በ12 ዓመቷ ነበር ለወንድ ይሸጣት። የገዛ ልጁን ብዙ ገንዘብ ተቀብሎ ከወንድ ጋር እንድታደር አደረጋት። የገዛ አባቷ በአንዴ ብቻ አልበቃውም። አሁን ድረስ የልጁን ገላ እየሸጠ ይተዳደራል። እሷም በሕይወት ተስፋ ቆርጣለች። ብዙ ጊዜ ራሷን ለማጥፋት ሙከራ አድርጋለች። ግን እናቴን ማግኘት አለብኝ ትላለች። በሕይወት እስካሁን ለመቆየት ተስፋ የነበርኩት እኔ እናቷ ነኝ። ልጄ ብዙ ፈተናን አሳልፋለች። ገና የ12 ዓመት ልጅ እያለች ነው ሴተኛ አዳሪ የሆነችው። አሁን 14 ዓመቷ ነው። ግን አሁንም ቢሆን አላረፈድኩም። ልጄን ከዚህ ስቃይ የማወጣበት ጊዜ ደርሷል። ለእንደዚህ አይነቱ ጨካኝ አባት ትቻት በመሄዴ ጸጸተኝ። ክፉ እንደሆነ አውቅ ነበር፣ ግን ደግሞ ይህን ያክል ጨካኝ ይሆናል ብዬ አላሰብኩም።
ልጄ ይቅር በይኝ፣ ይህ ሁሉ የኔ ጥፋት ነው
በማለት እያለቀስኩ እግሯ ላይ ወደቅኩኝ። እሷም ላለማልቀስ እየታገለች ነው። እናትሽ በጣም ነው የምትወድሽ አላት አድማሱ። አቤልም እኔ የማደርገውን ማድረግ ጀመረ። እያለቀሰ የእህቱ እግር ላይ ወደቀ። ከኔ በላይ የእሱ ሁኔታ ነበር ሁላችንንም ያስለቀሰን። ልጄ ወዲያው ይቅርታ ባታደርግልኝም በነጋታው ግን ይቅርታ አደረገችልኝ። ከዚህ በኋላ ህመሟንና ስብራቷን ለመጠገን እድል አግኝቻለሁ። በእርግጥ የውስጥ ቁስልና ስብራት በቀላሉ አይሽርም፣ ግን ቀስ በቀስ ላክማት ቆርጬ ተነስቻለሁ። እኔ ብቻ ሳልሆን ባለቤቴና ልጄ እንዲሁም ጓደኛዬ ህይወት እያገዙኝ ነው። ያሳለፍኩት ህይወት ባጭሩ ይሄን ይመስላል። አሁን በነገርኳችሁ ታሪክ ውስጥ ያልነገርኳችሁ ብዙ ፈተናዎች አሳልፌያለሁ። እኔም ብቻ ሳልሆን እናቴና ሴት ልጄ እንዲሁም ጓደኛዬ ህይወት ብዙ ነገሮችን አሳልፈናል። ለዛም ነው ሴት ልጅ በመከራና በፈተና የተገመደች ፍጡር ናት ያልኳችሁ። በርቀት የማውቃቸው እንዲሁም ራሴን ጨምሮ በቅርበት የማያቸው ሴቶች ብዙ ጊዜ ፈተናን እንደተጋፈጡ ነው። ፈጣሪ ብርታቱን ይስጣችሁ ለማለት ፈልጋለሁ። አሁን ዱባይ ነው የምኖረው። ደስተኛ ህይወት እየኖርን ነው። የማይድኑ የሚመስሉ ቁስሎቼ ድነዋል። ሁሉም ነገር እንደ ታሪክ ነው የምናወራው። ልጄ እድል ከአድማሱ ጓደኛ ጋር ትዳር ለመመስረት ዝግጅት ላይ ናት። ፈጣሪ እንደኔ የማታ ደስታ ይስጣችሁ። አበቃው። ከፊያሜታ አምሃ።
እንግዲህ ውዶቼ ለዛሬ ይዤላችሁ የመጣሁት ታሪክ የሰማችሁትን ይመስላል። ታሪኩን እንደወደዳችሁት ተስፋ አደርጋለሁ። ሀሳብ አስተያየታችሁን ጻፉልኝ። በቀጣይ በሌላ ስራ እስክንገናኝ ሀገራችንን ሰላም ያደርግልን። ቻው።